የትግራይ አካል የሆነው ምዕራብ ትግራይና ሌሎች አካባቢዎች ለመመለስ እየሰራ መሆኑን የትግራይ መንግስት አስታወቀ። በሌላ መረጃ ዶክተር ደብረጽዮን በወንድማቸው ቀብር ያልተገኙበት ምክንያት አነጋጋሪ ሆኗል። በተያያዘ መረጃ ዶክተር ደብረጽዮን ስለ ሙስሊም ተማሪዎች ጥያቄ ምላሽ ሰጥቷል። በትግራይ አክሱም ከተማ ሴት ሙስሊም ተማሪዎች ያነሱት ጥያቄ ምላሽ ማግኘቱን ተገልጿል። በሌላ በኩል ኦሮማራ በሚል ጥምረት በትግራዋይ ላይ ጦርነት ያወጁ አቶ ገዱ አንዳርጋቸው የትግራይን ሕዝብ ይቅርታ ጠየቁ። ይሁን እንጂ የጄኖሳይድ ወንጀለኛ በይቅርታ የሚታለፍ አይደለም ተብሏል። የትግራይ ክልል ጤና ቢሮ ኃላፊ ለዶክተር ቴድሮስ አድሓኖም ደብዳቤ ጻፉ። ይህ በእንዲህ እያለ በትግራይ ጦርነት ጊዜ የትግራዋይ ቤት ንብረት ሲያዟዙሩ ሲያሻሽጡ የነበሩ የተባሉ የሰነዶች ማረጋገጫ ሰራተኞች መንግስት እያፈሳቸው ነው። በሌላ መረጃ ትላንት ሌሊት በአፋር ክልል በደረሰ የመሬት መንቀጥቀጥ ሳቢያ ከ20 በላይ ቤቶችና ሱቆች ፈረሱ። በአካባቢው እሳተ ገሞራ እየተፋ ነው ተብለዋል። 150 የኤርትራ ሰራዊት አባላት ለመከላከያ ሰራዊት እጃቸው መስጠታቸውን ተሰማ። የኤርትራ መሪ እንደ የሶሪያው አልአሳድ መገልበጥ አለበት የተባለ ሲሆን ኤርትራ ኢትዮጵያን ከባህር ለመነጠል የተመሰረተች አጥር እንጂ ሀገር አይደለችም፣ ሆናም አታውቅም ሲል ኢትዮጵያን ቪው አስነብበዋል። ይህ ተከዘ ዴይሊ ኒውስ ነው። አብራችሁን ሁኑ። በቅድሚያ የትግራይ አካል የሆነው ምዕራብ ትግራይና ሌሎች አካባቢዎች ለመመለስ እየሰራ መሆኑን የትግራይ መንግስት አስታወቀ። የተፈናቀሉ ዜጎችን መልሶ ማቋቋም ስራ የትግራይ ጊዜያዊ አስተዳደር ምክር ቤት ቀዳሚ ተግባር መሆኑን ፕሬዝዳንት ጌታቸው ረዳ ተናግረዋል። የትግራይ ጊዜያዊ አስተዳደር ምክር ቤት ተፈናቃዮችን በዘላቂነት ለመፍታት ከተባበሩት መንግስታት ድርጅት ሶስት ኤጀንሲዎች ጋር ተወያይቷል። ዘላቂ መፍትሄ ማለት የተፈናቀሉ ዜጎችን ወደ ቀያቸው መመለስ፣ ማቋቋምና ማጠናከር ነው ሲሉ የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ የተናገሩ ሲሆን የተፈናቀሉ ዜጎች ወደ ቀያቸው በሚመለሱበት ጊዜ ያለው ደህንነት፣ ለመቋቋሚያ የሚያስፈልጉ ግብዓቶችና የትራንስፖርት ሂደቱ ተጠንቶ ለሚመለከተው አካል እንዲያሳውቅ ትዕዛዝ ሰጥቷል። ከዚህ በተጨማሪ ለተፈናቃዮች ዘላቂ መፍትሄ ማስፈጸሚያ የሚሆን ወደ 2.1 ቢሊዮን ዶላር የሚጠጋ በጀት ከለጋሽ ድርጅቶች እንደሚጠበቅም ገልጿል። ይህ የተገለጸው የካቢኔ ጸሐፊዎች፣ የቢሮ ኃላፊዎች፣ ኮሚሽነሮች እና የተመድ መንግስታዊ ያልሆኑ ድርጅቶች ከፍተኛ የስራ ኃላፊዎች በተገኙበት ለተፈናቀሉ ዜጎች ዘላቂ መፍትሄ በሚሰጥበት ስትራቴጂ ላይ ባተኮረ የውይይት መድረክ ላይ ነው። የትግራይ ማህበራዊ ጉዳይ ቢሮ ኃላፊ ሜጀር ጀነራል ዘውዱ ኪሮስ በመድረኩ በትግራይ በኩል አስፈላጊው ጥናት ቢጠናቀቅም በአማራ፣ አፋር፣ ሶማሊያና ኦሮሚያ ክልሎች በኩል የተፈናቃዮች ሪፖርት ባለመጠናቀቁ ምክንያት ሂደቱን አዘግይቶታል ብለዋል። ይህንን ለማሳካት እኛ እንደ ክልል ከሚመለከታቸው አካላት ጋር ተቀራርበን እየሰራን ነው ብለዋል። ምዕራብ ትግራይም ሆነ ሌሎች አካባቢዎች በኃይል ለመንጠቅ የሚደረገውን የትኛውም እንቅስቃሴ እንደማይታገሱ የትግራይ ሰራዊት አዛዦች በተደጋጋሚ እየገለጹ ባለበት ወቅት ነው አቶ ጌታቸው ረዳ የትግራይ ሉዓላዊነት ወደ ቦታ ለመመለስ ከፍተኛ ጥረት አደርጋለሁ እያለ ያለው።
ናይ ተመለስትን ጉዳይ ዘላቕነት ብዘለዎ መንገዲ ንምፍታሕ ዘኽእል ፍሬምወርክ ብሃገር ደረጃ ዝወፀ ስትራተጂ ከምቲ ዝዝክርዎ።
የተፈናቃዮችና የተመላሾች ጉዳይ በዘላቂነት ለመፍታት በሀገር ደረጃ የመተግበሪያ እቅድ ወጥቶ እኛም ተገኝተን ተወያይተንበታል። በሀገር ደረጃ ሊኖር የሚችለው ስትራቴጂ ይሁን ማዕቀፍ በተቀናጀ መልኩ ሊሰራ ስለሚገባ ነው ይህ ውይይት እያደረግን ያለ ነው። ከሁሉም በላይ ግን በትግበራው ላይ ሊያጋጥሙ የሚችሉ ችግሮች በተቀናጀ መልኩ ለመፍታት አቅም የምንፈጥርበት መድረክ መሆኑ ነው። ስለ ተፈናቃዮች ስናወራ ባለቤቱ የትግራይ መንግስት ይሁን እንጂ በትግራይ መንግስት አቅም ብቻ የሚፈታ ስላልሆነ መንግስት ከሚመለከታቸው አካላት ጋር በጋራ ይሰራል። ይህን ለመተግበር ሁሉም የካቢኔ አባላት ተገቢውን ተሳትፎና ርብርብ ሊያደርጉም ይገባል።
ሰነ ክንመልስ ኢና ዝብል ፕሮግራም ተታሒዙ ስለ ዝነበረ።
እኛ ግንቦትና ሰኔ ወር ላይ ተፈናቃዮቻችን እንመልሳለን ብለን እቅድ ይዘን ነበር፣ ግን አልተሳካልንም። ያልተዘጋጀው ዋና ምክንያት ደግሞ ሌሎች የኢትዮጵያ ክልሎች እቅድ ስላላዘጋጁ ለትግራይ ብቻ ላውንች አናደርግም፣ በሀገር ደረጃ ተሰርቶ ሊተገበር ይገባል የሚል የፌዴራል መንግስት ሀሳብ ተፈናቃዮች አልተመለሱም። አሁን ያዘጋጀነው እቅድ ግን በፌዴራል መንግስት ተቀባይነት አግኝቶ ይህንን ለመተግበር ሁላችንም ልንሳተፍበት ይገባል። ምክንያቱም የጉዳዩ ባለቤት መንግስት ስለሆነ እቅዱ በመንግስት ሊመራ ይገባል።
በሌላ መረጃ ዶክተር ደብረጽዮን በወንድማቸው ቀብር ያልተገኙበት ምክንያት አነጋጋሪ ሆነዋል። የዶክተር ደብረጽዮን ገብረ ሚካኤል ታላቅ ወንድም ሰርጸ ገብረ ሚካኤል ከዚህ ዓለም በሞት መለየታቸውን ይታወቃል። ሰርጸ በአይደር ሪፈራል ሆስፒታል ሕክምና ሲከታተሉ ቆይተው ታህሳስ 17 ቀን 2017 ዓ.ም ነው ህይወታቸው ማለፉን የታወቀው። የቀብር ስነ ስርዓቱን በትውልድ ቦታቸው አድዋ ከተማ ታህሳስ 18 ቀን 2017 ዓ.ም ተፈጽሟል። በዚህ የቀብር ስነ ስርዓት ዶክተር ደብረጽዮን ገብረ ሚካኤል አለመገኘታቸውን ተገልጿል። የሰርጸ ህልፈተ ህይወት ሲሰማ ዶክተር ደብረጽዮን ህዝባዊ ውይይት ሲመሩ እንደነበር ታውቋል። በወቅቱ ከደብረጽዮን ጋር ውይይቱን ሲመሩ የነበሩት አይተ አቶ አማኑኤል አሰፋ ከዛራ ሚዲያ ጋር ባደረጉት ቆይታ እንደተናገሩት ደብረጽዮን ወንድማቸው ስለመሞቱ ለማንም ሳይናገሩ ከስብሰባው በኋላ አይደር ሪፈራል ሆስፒታል ብቻቸውን እንደሄዱ ገልጿል። አቶ አማኑኤልም የደብረጽዮን ወንድም መሞት በሌላ ሰው እንደሰሙና በቀብር ስነ ስርዓቱ መገኘት አለብን የሚል ጥያቄ ለዶክተር ደብረጽዮን ማቅረባቸውን ይናገራሉ። የደብረጽዮን መልስ ግን ከወንድሜ የበለጠ የብዙ ተጋሩ ስራ አለብኝ ብለው ከወንድማቸው ቀብር እንደቀሩም አቶ አማኑኤል ተናግረዋል። በዚህም የወንድማቸው ስርዓተ ቀብር ሲፈጸም ዶክተር ደብረጽዮን በመቀለ ስብሰባ ላይ እንደዋሉ ታውቋል። በትግራይ አክሱም ከተማ ሴት ሙስሊም ተማሪዎች ያነሱት ጥያቄ ምላሽ ማግኘቱን ተገለጸ። የራስ መሸፈኛ ሂጃብ ለብሰው ወደ ትምህርት ቤት መግባት እንደተከለከሉና በዚህም ከትምህርት ገበታ መውጣታቸውን የትግራይ እስልምና ጉዳዮች ከፍተኛ ምክር ቤት አሳውቆ ነበር። የአክሱም ሁለተኛ ደረጃ ትምህርት ቤት ማንም ተማሪ በትምህርት ቤት ሃይማኖትን የሚያንጸባርቅ ነገር ማድረግ የለበትም በሚል ነበር ተማሪዎቹ የከለከላቸው። በዚህ ዓመት ከሂጃብ መልበስ ጋር በተያያዘ በአክሱም በሚገኙ ትምህርት ቤቶች ውዝግቡ የጀመረው ጥቅምት ወር ነው። የምክር ቤቱ ጸሐፊ ሀጂ መሐመድ ካሕሳይ ጸጉራቸውን ሸፍነው ትምህርት ቤት እንዲሄዱ ማየት ያልተፈቀደበት መታየት የለበትም ጸጉሯ የአንድ ሴት ይሄ ሃይማኖታዊ ግዴታ ነው። ሴት ሙስሊም ተማሪዎች ከትምህርት ቤት ዩኒፎርም ጋር የሚመሳሰል የጸጉር መሸፈኛ ሂጃብ መጠቀም እንደሚችሉ በ2000 ዓ.ም የወጣ ሀገር አቀፍ መምሪያ አለ ሲሉ ተከራክረው ነበር። ችግሩ እንዲፈታ ከክልሉ ትምህርት ቢሮና ከአክሱም ከተማ አስተዳደር ትምህርት ቤት ጽሕፈት ቤት ጋር ውይይት የተደረገ ነው ሲሉ የተናገሩ ሲሆን የትግራይ የማህበራዊ ሚዲያ ተጠቃሚዎች ድርጊቱ ተቃውሟል። 3 ወር ሲማሩ የነበሩ የ12ኛ ክፍል ተማሪዎች ለብሔራዊ ፈተና የኦንላይን ምዝገባ የሚደረግበት ወቅት መሆኑን ጉዳዩ አሳሳቢ ያደረገው ሲሆን በዚሁ ጉዳይ የተጠየቁት የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የተለወጠ መምሪያ የለም፣ ጉዳዩ እናየዋለን ብለው ነበር።
ናይ ሒጃብ ተኸዲንካ ምኻድ ማለት እዩ። ናይ ቤት ትምህርቲ ያው ስርዓት ኣሎ፣ ሕዚ ሓድሽ ተቐይረ የለን። ፋርዘር ክንብል ንኽእል ኢና። ያው ዩኒፎርም ኣሎ። ኣብ ትግራይ እተን ዝኸላ በብቤት ትምህርቱስ ዘውፅኦ ስርዓት ኣሎ። ዩኒፎርም ጓል ኣንስተይቲ ይኹን ወዲ ተባዕታይ ብዩኒፎርም እዩ። ካብ ወፃኢ እዚኣ መንጎ ንምንታይ እያ መፂኣ ከምታ ዝበልኩማ ንምንታይ እያ ትስደር ዘላ ማለት እዩ። እዚ ሓድሽ ዝመፀት እያ ኣይነበረትን። እንተነይራ ከዓ ንምንታይ ተቐይራ ኢልና ነፃርያ ኢና ዘለና። ንሳ ሓድሽ ሕዚ ኢንትሮዲስ ኣይንግበር ኢና ንሕና እውን ንብል። እንተነይሩ ክቕፅል፣ እንተዘይነይሩ ድማ ያው ካሊእ ኣጀንዳ ዝፍጠር ዘሎ ተገለፀ።
የአክሱም ሁለተኛ ደረጃ ትምህርት ቤት ምክትል ርዕሰ መምህር ገብረ መስቀል ገብረ እግዚአብሔር ትምህርት ቤቶች ከሃይማኖትና ከፖለቲካ ነፃ መሆን አለባቸው ይላል የትግራይ ክልል የትምህርት ቤቶች አደረጃጀት መምሪያ። ማንም ተማሪ በትምህርት ቤት ሃይማኖትን የሚያንጸባርቅ ነገር ማድረግ የለበትም ሲልም ተከራክረው ነበር። ክርስቲያኑ መስቀል ወይም መጠምጠሚያ፣ ሙስሊሙ ሂጃብ ወይም ኮፍያ ማድረግ አይፈቀድም። የትምህርት ቤት መለያ ዩኒፎርም ብቻ ነው መልበስ የሚገባው። የተወሰኑ ተማሪዎች ሂጃባቸውን አናወልቅም ብለው ነበር። አሁን ግን ተማሪዎች የትምህርት ቤቱን መምሪያ ተከትሎ እየገቡ ናቸው። አሰራሩ ለዓመታት የቆየ ነው ሲሉም ተደምጠው ነበር። በመጨረሻም የትግራይ ትምህርት ቢሮ ዛሬ ባወጣው መረጃ በአክሱም ትምህርት ቤቶች የተጣለው የሂጃብ እገዳ ከመምሪያ ውጭ መሆኑን ገልጿል። ጥያቄውን ሲያነሱ የነበሩ የአክሱም ሙስሊም ሴት ተማሪዎች ወደ ትምህርት ቤት ገበታቸው እንዲገቡ መወሰኑንም ተረጋግጧል። ይህ ተከዘ ዴይሊ ኒውስ ነው። ወደ ሌላ መረጃ እናሸጋግራችሁ። የትግራይ ክልል ጤና ቢሮ ኃላፊ ለዶክተር ቴድሮስ አድሓኖም ደብዳቤ ጻፉ። የቢሮ ኃላፊ አቶ ታደለ መንግስቱ ኃይለም በስዊዘርላንድ ለሚገኙት የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሓኖም በላኩት በዚሁ ይፋዊ ደብዳቤ በክልሉ ውስጥ እየተከናወነ ባለው የማዕድን ማውጣት ስራ ላይ መርዛማ ኬሚካሎች ጥቅም ላይ እየዋሉ መሆናቸው ገልጿል። እንደ ሲያናይድ፣ ሜርኩርና አርሴኒክ የመሳሰሉ መርዛማ ኬሚካሎች በማዕድን ማውጣት ስራው ጥቅም ላይ መዋላቸውን የጠቀሱት ኃላፊው በዚህ የተነሳም የአካባቢ አየርና የማህበረሰብ ጤና ችግር እየተባባሰ መምጣቱን አስረድተዋል። የትግራይ ክልል ጊዜያዊ አስተዳደርና በአካባቢው የሚገኙ አመራሮች በጉዳዩ ላይ ውጤታማ ክትትል ለማድረግ ባለመቻላቸው አሁን ሁኔታው ለሰው ልጆች፣ ለዱር እንስሳትና ለአካባቢው አየር ከፍተኛ ስጋት የሚሆንበት ደረጃ ላይ እንደሚገኝም ጠቅሰዋል። የክልሉ ጊዜያዊ አስተዳደር የጤና ቢሮ ኃላፊ የሆኑት አቶ ታደለ ደብዳቤያቸውን በመቀጠል ይህ መርዛማ ኬሚካል የተለያዩ የመተንፈሻ አካል ህመሞችን እንደሚያስከትል፣ በተለይም ህጻናትና ነፍሰ ጡሮች ላይ ካንሰር ሊያመጣ እንደሚችልና በረጅም ጊዜ ደግሞ የጄኔቲክ ጉዳት እንደሚያደርስ አሳስበዋል። እንዲሁም ተከዘ ወንዝን ጨምሮ በአካባቢው ያሉ ወንዞችና የእርሻ መሬቶች ላይ መመረዝን በማስከተል ከፍተኛ ቀውስ ሊያስከትል እንደሚችል ገልጸው፣ ሁኔታው በዚህ ከቀጠለ በክልሉ ውስጥ ሰፊ መሬቶችን የባዮዳይቨርሲቲ ሙሉ በሙሉ እንደሚያወድም አስረድተዋል። በመሆኑም የዓለም ጤና ድርጅት በአፋጣኝ በዚህ ጉዳይ ላይ እርምጃ እንዲወስድ ጠይቀዋል። በዚህ መሰረት የዓለም ጤና ድርጅት ባለሙያዎችን ወደ ስፍራው በመላክ በኬሚካል መመረዙ ምን ያህል ደረጃ ላይ እንደደረሰ እንዲገመገም አሳስበዋል። በተጨማሪም በኬሚካሉ የተጎዱ ማህበረሰብ ክፍሎች አስፈላጊው ሕክምና እንዲያገኙና ወደፊት ሊከሰት የሚችለውን አደጋ ለማስቀረትም ተገቢው ክትትል እንዲደረግ ጠይቀዋል። የድርጅቱ ዋና ዳይሬክተር ዶክተር ቴድሮስ አድሓኖም ለዚህ ጉዳይ ትልቅ ትኩረት በመስጠት ፈጣን ምላሽ እንዲሰጡና አስቸኳይ እርምጃ እንዲወስዱም አሳስበዋል። ኦሮማራ በሚል ጥምረት በትግራዋይ ላይ ጦርነት ያወጁ አቶ ገዱ አንዳርጋቸው የትግራይን ህዝብ ይቅርታ ጠየቁ። ይሁን እንጂ የጄኖሳይድ ወንጀለኛ በይቅርታ የሚታለፍ አይደለም። ኦሮማራ ብሎ ወደ ስልጣን መጥቶ የትግራይ ህዝብን በጎረቤት ሀገርና በጎረቤት ክልል ያስወረረው ቡድን ውስጥ መሪ የነበሩ አቶ ገዱ አንዳርጋቸው የትግራይ ህዝብ ተቆርቋሪ መስለው ቀርበዋል። የኢፌዴሪ ውጭ ጉዳይ ሚኒስተርና የጠቅላይ ሚኒስተሩ የደህንነት አማካሪ ሆነው የትግራይ ጦርነት ወታደራዊ ዩኒፎርም ለብሰው የጥላቻ ንግግር እየረጩ በበላይነት የመሩትን ጭፍጨፋ አሁን አዛኝ መስለው ለመታየት እየሞከሩ ነው። የትግራይ ህዝብ ይቅርታ መጠየቅ ተገቢ ነው። ህዝቡ ብዙ ግፍ ተፈጽሞበታል። አሁንም ችግሩ አልተፈታለትም ሲሉ ከኢትዮ ኒውስ ጋር በነበራቸው ቆይታ ተናግረዋል። የትግራይን ህዝብ ይቅርታ እንድጠይቅ ተደጋጋሚ ጥያቄ ቀርቦልኛል፣ መጠየቅም ተገቢ ነው ያሉት አቶ ገዱ አንዳርጋቸው ለትግራይ ህዝብ አሁን ብቻ ሳይሆን ይቅርታ የጠየቅኩ ያለሁት ከዚህ በፊትም ለመላው የኢትዮጵያ ህዝብ ይቅርታ ስጠይቅ ለትግራይ ህዝብም ይቅርታ ጠይቄያለሁ ብለዋል። በትግራይና በአማራ ህዝብ መካከል የተፈጠረው ችግር የህወሓትና የብአዴን አመራሮች የፈጠርነው ችግር ነው ሲሉ ተደምጠዋል። በቀጣይ የሁለቱም ህዝቦች ወንድማማችነት ለማጠናከር በጋራ መስራት እንደሚያስፈልግም ተናግረዋል። አቶ ገዱ አንዳርጋቸው በትግራይ ህዝብ ላይ የፈጸሙት ወንጀል ከልብ ገብቷቸው ነው ይቅርታ የጠየቁት ወይስ የትግል አጋር መፈለጊያ መንገድ ነው የሚለውን በብዙዎች ዘንድ አከራካሪ ጉዳይ ሆኗል። ያም ሆነ ይህ ግን የጄኖሳይድ ወንጀለኛ በይቅርታ የሚታለፍ አይደለም፣ በየትኛውም ጊዜ ከተጠያቂነት ማምለጥ አይቻልም ተብሏል።
ትግራይና የአማራ ህዝብ አንድ መሆን አለባቸው። በአንድ ላይ መሰለፍ አለባቸው። የራሳቸው ልዩነቶቹን በሂደት ባለፈውም የተፈጸመውን በደል ማን ምን ያህሉን ፈጸመ፣ ማን ነው ዋናው መነሻ ምናምን የሚሉትን ነገሮች ጊዜ አግኝተን ኋላ እንነጋገርባቸዋለን። ያኔ ያደርሰናል። አሁን immediately የተደቀነ የህልውና አደጋ በሁለቱም ህዝቦች አለ። ይህን የህልውና አደጋ ለማስወገድ በጋራ መሰለፍ አለባቸው ብዬ አምናለሁ። ለዚህ የፋኖ አመራሮችም ማቅማማት አለባቸው። ይሄ ከውጭ የተለያየ ፕሮፓጋንዳዎች አገዛዙ ብዙ የሚላቸው ነገሮች እንዳሉ አውቃለሁ። አገዛዙ ከማይፈልጋቸው ጉዳዮች አንዱ የትግራይና የአማራ ህዝብ አንድ የሚያደርግ ሁኔታ እንዳይኖር።
በሙስናና በብልሹ አሰራር ላይ ተሳትፈዋልና እየተሳተፉ ናቸው የተባሉ የሰነዶች ማረጋገጫ ሰራተኞች መንግስት እያፈሳቸው ነው። በትግራይ ጦርነት ጊዜ የስንቱን ትግራዋይ ቤት ንብረት ህጋዊ ነው እያሉ እየተመሳጠሩ ሲያዟዙሩ ሲያሳሽጡ እንደነበር አይዘነጋም። የሰነዶች ማረጋገጫና ምዝገባ አገልግሎት ሰራተኞች በስራ ቦታ ላይ ያሉ ፖሊስ ያለ የፍርድ ቤት ትዕዛዝ በወንጀል ትጠረጠራላችሁ በማለት እንደሚይዛቸው ለፓርላማ ቅሬታ አቅርበዋል። አክለውም ሰራተኞች የሚሰሩበትን ኮምፒውተር ሳይዘጉ፣ መሳቢያቸውን ሳይቆልፉና ተቋሙ ሳያውቅ ከተቀመጡበት ፖሊስ ይዟቸው እንደሚሄድና በዚህም የተነሳ ሰራተኞች በስጋት ከተቋሙ እየለቀቁ መሆኑን አስረድቷል። በሌላ መረጃም ትላንት ሌሊት በአፋር ክልል በደረሰ የመሬት መንቀጥቀጥ ሳቢያም ከ20 በላይ ቤቶችና ሱቆች ፈረሱ። በአካባቢው እሳተ ገሞራ እየተፋ ነውም ተብለዋል። በአፋር ክልል በትላንትናው ዕለት በደረሰ የመሬት መንቀጥቀጥ ሳቢያ በገቢረሱ ዞን ዱለሳ ወረዳ ዱርፋሌ ቀበሌ የሚገኙ ከ20 በላይ ቤቶችና ሱቆች መፍረሳቸውን የአካባቢው ነዋሪዎችና የወረዳው አስተዳዳሪ ለኢትዮጵያ ኢንሳይደር ተናገሩ። የመሬት መንቀጥቀጡ ዛሬም አለመቆሙም የገለጹት ነዋሪዎች ከፍተኛ ስጋት ውስጥ መሆናቸው ገልጿል። በመላው ዓለም የደረሱ የመሬት መንቀጥቀጥ ክስተቶችን የሚዘግቡ ተቋማት በአዋሽ አካባቢ ትላንት ሰኞ ታህሳስ 21 ቀን 2017 ዓ.ም ስምንት የመሬት መንቀጥቀጦች መድረሳቸውን አስታውቋል። ከነዚህ ውስጥ ከፍተኛ መጠን ያለው ከሌሊቱ 7 ሰዓት ገደማ የተከሰተውና በሬክተር ስኬል 5.1 የተለካው የመሬት መንቀጥቀጥ እንደሆነ ከጀርመን የጂኦሳይንስ የምርምር ማዕከል የተገኘ መረጃ ያሳያል። በአፋር ክልል በዱለሳ ወረዳ ዱርፏሊ ቀበሌ በተለምዶ ቀበና ተብሎ በሚጠራው አነስተኛ ከተማ ነዋሪ የሆኑት አቶ ዳውድ አደም ትላንት ሌሊት 7 ሰዓት ገደማ የተከሰተው የመሬት መንቀጥቀጥ ለሰከንዶች የቆየ ቢሆንም በቤታቸው ያለውን ቴሌቪዥን፣ ቁምሳጥንና ቡፌ መሰባበሩን ለኢትዮጵያ ኢንሳይደር ተናግሯል። በመሬት መንቀጥቀጡ ሳቢያ እርሳቸው በሚኖርበት አካባቢ ሰባት ያህል ቤቶች ሙሉ ለሙሉ መውደቃቸውንና ፍየሎች ሙተው መመልከታቸውንም አስረድተዋል።
Quello il punto attualmente.
150 የኤርትራ ሰራዊት አባላት ከዱ። 150 የኤርትራ ሰራዊት አባላት ወደ ጅቡቲ አቅንተው ለሀገሪቱ መከላከያ ሰራዊት እጃቸውን ሰጥተዋል። በማያባራ ጦርነትና የጦርነት ወሬዎች የተሰላቹ የኤርትራ ሰራዊት አባላት እግራቸው ወደ አመራቸው እየጠፉ ነው። ኤርፒኤም ከውስጥ አገኘሁት ብለው ባሰራጨው ዘገባ ባለፈው ሳምንት 150 የኤርትራ ሰራዊት አባላት ወደ ጅቡቲ አቅንተው ለሀገሪቱ መከላከያ ሰራዊት እጃቸውን መስጠታቸውን ታውቋል። እጃቸውን የሰጡ የሰራዊቱ አባላት ከ15ኛ ክፍለ ጦር ሲሆኑ 20ዎቹ ከነሙሉ ትጥቃቸው ነው የተሻገሩት። በኤርትራ ላይ አንዣቦ ካለው የጦርነት ደመና ለመራቅ ሀገር ጥሎ የሚሰደዱ የኤርትራውያን ወጣቶች ቁጥር ከቀን ወደ ቀን እየጨመረ መሆኑን መዘገባችን ይታወሳል። ኤርትራን ኤርትራውያንን በማያቋርጥ ጦርነትና ስደት አዳክሞ ስልጣንን ማራዘም የሚል የኢሳያስ ስልት ለማስቆም የኤርትራ ሰራዊት አባላት ሀገራዊ ግዳጃቸውን በመወጣት ህዝባቸውን ከሌላ እልቂት የመታደግ ኃላፊነታቸውን ሊወጡ ይገባል። የኢሳያስ ስርዓት ላለፉት 34 ዓመታት ስልጣንን ለማጽናት ከጎረቤት ሀገራት ጋር ጦርነትን እየሰበቀ ቆይቷል። ስርዓቱን በማጽናት በኩል ግንባር ቀደም ሚና እየተጫወተ ያለው የኤርትራ ሰራዊት ለመብቱና ለነጻነቱ ሊቆም ይገባል። አሁንም ኤርትራንና ኤርትራውያንን ከአዲስ ጦርነት መከላከል የሚችል ብቸኛ መድን የኤርትራ ሰራዊት እንደሆነ ይገለጻል። በተለይም በቅርቡ ከኢትዮጵያ ጋር አዲስ ጦርነት ለመክፈት እየተደረገ ያለው ዝግጅት ለኤርትራ ህዝብ ጥፋት እንጂ ፋይዳ እንደሌለው ተረድተው ሰራዊቱ መቃወም እንዳለበት እየተገለጸ ይገኛል። ከውጭ ወራሪዎች ብቻም ሳይሆን ከውስጥ ለተጫነው ቀንበር ሰብረው መብቱንና ነጻነቱን የማረጋገጥ ኃላፊነትም ሊወጣ ይገባል ተብለዋል። በመጨረሻም ኤርትራ ኢትዮጵያን ከባህር ለመነጠል የተመሰረተች አጥር እንጂ ሀገር አይደለችም፣ ሆናም አታውቅም ሲል ኢትዮጵያን ቪው አስነበበ። የኤርትራ ህዝብ በነጻነት ስም ከሁለት ያጣም ሀገር አልባ ስደተኛ እንጂ የኤርትራ ዜጋ የሚባል የለም ብለዋል። ኢሳያስም ቢሆን የኢትዮጵያን ህዝብ አለመግባባት ተጠቅሞ ኢትዮጵያን ባህር አልባ ከማድረግ ያላለፈ ሽፍታ እንጂ 34 ዓመት ሙሉ መሪ ሆኖ አያውቅም፣ መሆንም አይችልም ብለዋል። እኚህን እውነታዎች ማንም ቢሆን የሚክደው ሀቅ አይደለም። ኤርትራ በአሁን ዘመን በምድሯ ምንም ዩኒቨርሲቲ ገብቶ ተምሮ ዲግሪ ያለው ወጣት የሌለባት የዓለማችን ብቸኛዋ መሀይምነት የዋጣት አጥር ናት። ኢሳያስ ካይሮ ከመሰረተችው ጀብሃ ተፈልቅቆ በወጣቶች ደም ኢትዮጵያን ባህር የማሳጣት ተልእኮውን ተወጥቶ ካበቃና ስራውን ጨርሶ ዓዲ ሃሎ ቤተ መንግስት ከገባ በኋላ የኤርትራ ህዝብ ጣሊያን በባርነት ከያዘው በኋላ በድንቁርና እንዲኖር በስቃይ ከዓለም ነጥሎ ከመያዝ ውጭ የሰራውም መስራት የሚችለውም የፈጠረው የሚፈጥረው ሀገር የለም። ያለፉት 34 ምስክር ናቸው ብለዋል። በመሆኑም ይህ የኢትዮጵያን ከባህር ነጥሎ የኤርትራን ህዝብ የባህር ሻርክ እራት ያደረገው ኢሳያስ አፈወርቂ ልክ እንደ አሳድ ሁሉ ከውስጥም ከውጭም በሚደረግ ብዙ ጊዜ የማይጠየቅ እንቅስቃሴ መወገድ አለበት ብለዋል ኢትዮጵያን ቪው። ኢትዮጵያ የኤርትራን ህዝብና የኢትዮጵያን ባህር ነጻ የሚያወጣ ፈርሞም ወደ ኢትዮጵያ የሚመልስ መሪ አዘጋጅተን ወደ ስራ መግባት አለብን። ተመናምኖ አሮጊትና ጥቂት ሴቶች የቀሩት የኤርትራ ህዝብና የሳዋ ረሃብ ያጠወለጋቸው ጦርም ቢሆን በአሁኗ ቅጽበት ከኢሳያስ ባርነት ነጻ የሚያወጣው ሰይጣንም መልአክም ቢመጣም በእልልታ ከመቀበል ወደ ኋላ አይልም። ምን የኤርትራ ህዝብ ብቻ የዓለም አቀፉ ማህበረሰብና ተቋማትም ጭምር ይህን የቀጠናውን ነቀርሳ መወገድ ልክ እንደ አሳድ ሁሉ በጭብጨባና በእልልታ ነው የሚቀበለው ሲል አስነብበዋል። ቱርክዬ አሳድን ለማስወገድ የተጠቀመችውን ቀመር ኢትዮጵያ እንደ ልምድ በመውሰድ የጃጀው ኢሳያስ ላይ መጠቀምና የኢትዮጵያን ባህር ፈርሞ የሚመልስ መሪ ህዝቦቻችን በጋራ የሚያሳድግ ስትራቴጂ መጠቀም ይኖርበታል ያለው ዘገባው፣ ለብዙዎች ኢሳያስ ጠንካራ መስሎ ለመታየት ጥረት ቢያደርግም ነገር ግን እውነታውን ለኢሳያስ ልክ እንደ ባድመ መስዋዕት የሚሆን በቂ የቆረቆዘ ጦር እንኳን የለውም። በዛ ላይ የባድመው ጦርነት ላይ የነበረው የፖለቲካ የኢኮኖሚና የስነ ልቦና አቅም የለም። ኢሳያስ የህዝባዊ ድጋፍና የወጣት ጉልበት አቅሙም ዜሮ ገብቷል ብሏል። አሰብ የኢትዮጵያ መሆኑን በአደባባይ መናገር፣ በአደባባይ መጻፍ፣ በአደባባይ ታጥቀንም አስታጥቀንም መንቀሳቀስ አለብን። አለበለዚያ ብንፈልግም ባንፈልግም ከ120 ሚሊዮን ህዝባችን ላይ የተነጠቀው ባህራችን ኑና አስመልሱኝ እያለ እኛኑ ሰላም መንሳቱን አያቆምም ብለዋል። ክቡራትና ክቡራን የተከዘ ዴይሊ ኒውስ ተከታታዮች፣ ላይክ፣ ሼር፣ ሰብስክራይብ በማድረግ ስለምትከታተሉን እጅግ እናመሰግናለን።